20
30 20 30ዎች እንዴት ናችሁ? 20 30 ተጀምሯል።
ተጀምሯል። ዛሬም እንደ ሁልጊዜው ቆንጆ ቆንጆ ፕሮግራሞች አሉን። ጌታሁን አሰፋና መልእክተም አብረናችሁ ነን።
አዎ፣ እዚህ ስቱዲዮ እንግዳ አለን፣ ወደፊት አለ፣ የሴቶች ጉዳይ አለ። በጣም አሪፍ ጊዜ ነው የምታሳልፉት።
ስለዚህ
ከኛ ጋር ነው። 20 30 ነው እያያችሁ የምትገኙት። እንግዲህ ከዛሬው እንግዳችን ጋር መጥቻለሁ። የዛሬው እንግዳችን ገና 21 ዓመቱ ነው፣ ወጣት ነው። ነገር ግን በ digital marketing ላይ በጣም ብዙ ስራዎችን የሚሰራ ነው። ባለፉት አመታት እስከ 50 ወይም ከ50 በላይ የሚሆኑ ድርጅቶችን digital marketing እየመራ፣ እነሱን በ digital marketing ላይ እየረዳ ያለ፣ የራሱ company ያቋቋመ ወጣት ነው። እንዲሁም ሌሎችም ስልጠናዎችን ይሰጣል በዚሁ በ digital marketing ላይ። ሀሪፍ ነገር እናገኝበታለን። ከኛ ጋር እንድትሆኑ እንጋብዛለን። እንዴት ነው አሮን?
ጤና ይስጥልኝ።
ሰላም ነው?
እንደምንድን ነው?
አሮን ካሚል።
በትክክል።
እንኳን ደህና መጣ።
ሰላም ነው። እንደምን ነህ?
አማን ነው?
ቆያችሁኝ። ሰላም ነው።
በ21 ዓመት company መምራት አይከብድም?
ይከብዳል። አይ ይከብዳል። እየሞከርን ነው። ጥሩ ነው። እስካሁን እየሞከርን ነው በሚል።
እየተሞከረ ነው። አዎ። እንዴት አቋቋምከው? ማለት እንዴት ጀመርከው?
ያው ህፃንም እያለሁ ጀምሮ ትንሽ እንደዚህ engage ለማድረግ ሞክር ነበር ብዙ ዘርፎች ላይ። Eventually እየተሻሻለ መጣ፣ client እየበዛ መጣ። So ምን እናድርግ ወደሚል ሲሄድ freelance በሚል ደረጃ መስራት ጀመርኩኝ። Freelance ማለት contractual የሆኑ ስራዎች፣ አብዛኛው almost 87% ስራዎች እንደዛ፣ የመጀመሪያዎቹም እንደዛ ነበሩ። ተቀበልን በሱ መልክ እንደዛ እየተሰራ እየተሰራ ሲቆይ eventually client ደረሰኝ ምናምን የሚል ነገር ይመጣል አይደለ? Legality issue ላይ ሲመጣ of course በቃ አሁን ጊዜው ነው በሚል ወደዛ direction።
እድሜም ደርሷል ብለህ።
እድሜም፣ ኧረ እሱ እንኳን
አንድ ደርሷል ብለህ company ው ተከፈተ ማለት ነው።
አዎ፣ ቀጠልን።
ስንት ሰራተኞች አሉ አብረው የሚሰሩ?
አሁን currently የተለያዩ ድርጅቶች ላይ እዛው ማስቀጥላለሁ የሚል system ስላለ ቢደመር ወደ ዘጠኝ ሰራተኞች በሌሎች ድርጅቶች ላይ፣ ሁለት ልጆች እኔ ጋ አሉ። ከዛ በኋላ አንድ የፋይናንስ ሰው አለ። So ወደ ስንት ደረሰ?
10 ምናምን ማለት ነው።
ተቀጣሪዎች ብለን እንያዝ።
መቼም የሚበልጡ ይኖራሉ።
አብዛኛው ሰው እኔ ታላቄ ነው። የትኛውም ክፍል ውስጥ ሲሄድ ታላቄ፣ ብዙ ብዙ ሰው ታላቄ ነው። እሱ አምናለሁ።
ብዙ ሰው ታላቅ ነው።
አዎ፣ አላስበውም ግን አምናለሁ።
እና እንዴት ነው ማለት እንዴት ነው manage የምታደርገው? ለማዘዝ፣ ለመንገር ምናምን?
ውይ እንግዲህ ያው በድሮ management system እኮ ከባድ ነው አይደለ?
ስራ ስራ
Leadership system ድሮ በነበረበት system ይሄ formal leadership በሚለው ከባድ ነው። እንደዛ ለማድረግ በጣም ይከብዳል። በዚህ እድሜ ትምህርት ደረጃ ብዙ ነገር ይጠይቃል አይደለ? ግን to be honest በአሁኑ modern way of leadership ላይ እኔና አንተ፣ አንተ እንደዚህ አድርግልኝ፣ እኔ እንደዚህ አድርግልኝ ምናምን ብለን አይደለም የምንሰራው።
System ኡ ነው።
We're doing tasks፣ በቃ system ነው በቃ completely። እና ያው ያለን ስራ እንወጣለን፣ እንሰራለን ምንም።
የ digital marketing ላይ በደንብ ነው የምትሰራው፣ ስልጠናዎችንም ትሰጣለህ።
ኮርስ።
በመጀመሪያ እስቲ ስለ digital marketing ንገረኝ፣ ከአንተ በደንብ ልስማ።
Okay፣ definition አይደለ መጀመሪያ formal ትምህርቱ ደረጃ እንደዛ ነው የሚጀመረው። Definition ብለው እኔ personal definition አለኝ ሁሌም የምለው፣ አንድ ድርጅት ወይም አንድ ግለሰብ online space ውስጥ impact መፍጠር ከፈለገ digital marketing ያስፈልገዋል ነው። በቃ that's what we do። Impact እለዋለሁ እኔ ቃሉን የምጠቀመው sales አይደለም ወይ brand build ማድረግ ከፈለገ አይደለም። Impact የምትለው ተጽዕኖ በቃ ለመፍጠር ፍላጎት ካለው digital marketing system one of the best solutions፣ በተለይ በአዲስ አበባ ደረጃ የሚሰራ ከሆነ one of the best solutions ብለን እናስቀምጠዋለን።
ተጽዕኖ።
እና relatively እያደገ ያለ ዘርፍ ነው። እድገቱን ያው አብረን እኛም እኔም በእድሜ ሳድግ አብሮ ዘርፉ ሲያድግ እያየሁት ነው። በጣም ደስ የሚለኝ ነገር እሱ ነው ለውጡ። አሁን currently ቃሏም እየተለመደች እየመጣች ነው። Digital marketer የምትለዋ ቃል እንግዲህ እኔ ድሮ እንደዛ ስል ምን ምን ብሎ ነው የሚጠይቀው? የመጀመሪያ ጥያቄው digital marketing ሲባል ወይ የሆነ ገመድ ምንድነው system መዘርጋት ወይ እንደዚህ ነገር ነው መጀመሪያ የሚታሰበው ነገር ነበር።
ኔትወርክ መዘርጋት።
ኔትወርክ መዘርጋት የተለመደው በቃ
ኢንተርኔት የሚለው ነገር ስላለ ነው።
ነገር በቃ ኢንተርኔት ዲጂታል የምትለው ቃል ስላለ server related እንደዚህ አይነት ነገር ነበር የሚመስለው የነበረው ብዙ ሰው። አሁን ግን currently እየተለመደ እየመጣ ነው። እንግዲህ አንዱ እያስለምድን ያለ ነው ራሳችን።
Of course በደንብ እየሰራችሁበት ነው። ደግሞ ብዙ ወጣትም ወደዚሁ ስራ እየገባ ነው። ግን online business ደግሞ የሚባል አለ፣ online marketing ደግሞ የሚባል አለ። ልዩነት አላቸው?
Online marketing Relatively closer to digital marketing ነው። Digital marketing ከ marketing በኋላ ገንጥለህ ቀጥታ ስለምታመጣው በስሩ ያለ ዘርፍ ስለሆነ more professional የሆነ ዘርፍ ነው። Online marketing ግን አብዛኛው ጊዜ everything online system ላይ ማለቅ የሚችል ነገር build ማድረግ ከቻልክ ነው ብዬ አስባለሁ። እኔ personal opinion ነው እሱ እንኳን፣ ግን ማለትም e-commerce related የሆነ ነገር ሰው every process ኡ ቤቱ እስከሚይዘው ድረስ ያንን እቃ ድረስ ያለው process online system ላይ build ተደርጎ ከሆነ እየተካሄደ ያለው relatively online marketing ብለን ለመጥራት ያመቻቻል። Online business ገንጠል ያለ ነገር ነው። Online business ማለት formal የምሰራቸውን ነገሮች እንኳን ኦንላይን ልሰራቸው ትችላለህ። In person የምሰራቸውን ነገሮች አሁን ይህን meeting ኣችንን በ Zoom እያካሄድ ነው ቢሆንና የ business system ኡ በሱ ቢቀጥል ኖሮ still online business ብለን እናስበዋለን። ገንዘብ generate እያደረክበት ከሆነ።
Digital marketing ኡ ብዙ ነገራቸው ይመሳሰላል፣ ግን የሆነ የተወሰነ ልዩነት አላቸው ነው የምትለኝ።
የመደበላለቅ በመጠኑ ልዩነት አለ።
እስቲ ምንድን ነው አሁን አንተ በ company የምትሰጠው አገልግሎት ምንድን ነው?
አንድ service ነው ያለን። ቅድም ያልኳትን impact ለመፍጠር online space ውስጥ impact እንፍጠርላችሁ የሚል system ነው ያለን። ከዛ በኋላ ግን በስሩ በሁለት system ኦች እንሰራለን። አንዱ everything end to end ለእኛ ትሰጡናላችሁ፣ you pay us everything አንድ finalize የተደረገ እኛ እንመድባለን፣ እኛው ቀረጻው እናካሄዳለን፣ እኛው production ኑን እንጨርሳለን፣ distribution ኑን everything ራሳችን አንድ እናደርጋለን የሚል system አለ። ይሄ ማለት ብዙ ዓመታት እኔም የሰራሁበት ብዙ digital marketer ኦች የሚሰሩበት system ማለት ነው። ሌላኛው ደግሞ ዋናው በጣም ብዙ client ኦች ጋር ተወዳጅ የሆነው currently ደግሞ ብዙ ሰው ጋር እየሰራን ያለ ነው ምንድነው የ team ማደራጀት system የምለውም አለ። አሁን እዚህ ስራ ስንሰራ የ production equipment everything production ልጆች ይቀመጣሉ፣ team ይደራጃል አይደለ? አንድ የሆነ ፕሮጀክት ለመስራት እሱን ፕሮጀክት እሱን team ማደራጀቱን እኛ handle እናደርገዋለን። ከ400 በላይ ምናምን።
ድርጅት ውስጥ ማለት ነው ሄዳችሁ የ digital marketing team ታደራጁላቸዋላችሁ።
Full time የሆኑ እዛው ድርጅት ውስጥ የሚቀመጡ ማለት ነው።
Okay። ይሄ personal branding ላይም እሰራለሁ ብለኸኛል።
በትክክል።
ምንድን ነው እሱስ ነገር?
አሁን እየሰራሁበት አይደለም። አጋጣሚ ያን ያህል lucrative አይደለም በገንዘብ ደረጃ። ለአንድ ግለሰብ የምሰራው marketing እና ለድርጅት ሲሆን different ስለሆነ ያን ያህል አይደለም። ግን ብዙ የ freelancing ስራዎች ድሮ በነበርኩበት ጊዜ ግለሰቦች ይመጣሉ፣ ራሳቸውን ማሳወቅ ይፈልጋሉ ባሉበት ዘርፍ ውስጥ ማለት ነው። አሁን ለምሳሌ ስልጠና አሰልጣኝ ከሆነ ያ ግለሰብ ስልጠና የሚሰጥ ሰው ከሆነ normally አንተ ሌላ ድርጅት ላይ ስልጠና ሰጥቶ ከነበረ ሌላ ድርጅት ላይ ስትሄድ ምን ትላለህ? እንትና ለምን አንጠራውም ብለህ ታስባለህ።
እንትን ኢንተርኔት ላይ አይቼዋለሁ ካልክ በ digital marketer ነው የተሰራው ማለት
ነው። በ digital side ውስጥ ታመጣው ደግሞ እኛ ደግሞ ኦንላይን ሲሰጥ እሱን ከቀረጽነው production ወጥቶለት የሆነ ነገር distribute ከተደረገ እሱ ከታየ በዛ መሰረት እንትና ኦንላይን ሲሰጥ አይቼዋለሁ እንጥራው ብሎ ደግሞ ይታሰባል ማለት ነው። እሱም build
የሰውየውን brand በኢንተርኔት ላይ በ social media ዎች ላይ መገንባት ማለት ነው። የሚሰራቸውን ስራዎች፣ activity ዎችን ማሳየት።
በትክክል።
ለምን አይነት ሰዎች ነው የምትሰሩት? ለታዋቂ ሰው ወይስ?
እኔ entertainment ዘርፍ ብዙ አልሰራሁኝም እውነቱን ለመናገር ከሆነ። አሁንም ሲመጣ እደነግጣለሁ በጣም። ክለቦች ይመጣሉ፣ እንደዚህ አይነት client entertainment related ነገር ሲመጣ አልለመድኩም። አጋጣሚ ሆኖ በቃ
ግን እኮ በጣም personal branding የሚፈልግ ዘርፍ ነው።
አዎ፣ ግን እኔ እንጃ አጋጣሚ ነው። እኔ ምንም እንደው reason ራሱ አልሰጠውም። ግን አብዛኞቹ የሰራሁባቸው ዘርፎች professional ዘርፎች ናቸው። Professional services ወይ relatively high stake product የሚሸጡ ሰዎች፣ real estate related ነገር እንደዚህ አይነት ነገር ከሆነ ከፍ ያለ ነገር ነው። Entertainment ትንሽ challenging ነው፣ ግን የሚያዋጣው እንደውም እሱ ነው።
እሱን እኮ ነው የምልህ፣ ብትገባበት ጥሩ ነው።
ሰንፍ ያለው ይወስዳል።
እስቲ background ህን ንገረኝ። በምን background ነው digital marketing ውስጥ የገባው?
በትምህርት ደረጃ ከሆነ የ marketing ተማሪ ነኝ። አሁንም አልጨረስኩኝም። አንድ ትንሽ ዓመታት ይቀሩኛል። የ marketing እኔ marketing አፍቃሪ ነኝ። ከድሮም ጀምሮ በቃ እወዳለሁ እንደዚህ አይነት ነገር ሳይ። በቤተሰብም ደረጃ mother ም ወደዛው ዘርፍ ነው ያለችው። አጋጣሚ ነው እንጂ እንትን ተብሎበት አይደለም። Professional services ደስ የሚለኝ ነገር ነው። ከድሮም ጀምሮ ትልቅ ሰው ሲመጣ ቤት ውስጥ ማውራት መወደው ነገር ነበረ። Eventually እድሉን እየተሰጠኝ ትንሽ ነገር opportunity ዎችም ሲሰጠኝ over deliver ለማድረግ ሞክራለሁ በተቻለ መጠን። አሁንም እንግዲህ ነው ብዬ ተስፋ አደርጋለሁ። Hopefully client ኦቼ ናቸው የሚናገሩት፣ እኔ አይደለሁም። ይሄንን ግን ልክ ቅድም በሰዓት መድረስ ምናምን ስንባባላ እንደዚህ አይነት ነገር the minor stuff ራሱ በቃ matter ያደርጋል። እሱን deliver ለማድረግ ሞክር ነበረ።
አሁን ቀድመኝ እንደተገኘ ለመናገር ነው እንደዚህ ያልከው? አይቻለሁ። ደግሞም ዲሲፕሊኑም እሱ መሰለኝ።
የስራው በደንብ punctual መሆን ምናምን፣ ነገሮችን በወቅቱና በሰዓቱ በደንብ ማድረግ እና active መሆንም ደግሞ። አሁን አንተ ስትነግረኝ like ሰባተኛ ክፍል፣ ስምንተኛ ክፍል ምናምን ጀምሮ ነው ቢዝነስ መስራት የጀመርከው።
Relatively።
ምንድን ነበር የምታደርገው?
More አሁን ሰባት ላይ ስገባ፣ ሰባት ማለት middle school በቃ ያው join የምታደርግበት ጊዜ ማለት ነው አይደለ? የዛኔ የ social media usage ምናምን ትንሽ በቃ በዛ እድሜ spike መጀመር የጀመረችባት ጊዜ ነበረች እና ዝም ብዬ ቴሌግራም account ነበረኝ። ያው እንደ ማንኛውም አይነት ሰው ኢንስታግራም ትንሽ እየተጀመረበት የነበረው ጊዜ ነው። ለ personal usage ጠቀመው ነበር። ከዛ personal usage ኡን ደግሞ area ላይ ያሉን ሰዎች ደግሞ ሰብስበህ ለማውራት ስትፈልግ ደግሞ group ኦች ይከፈታሉ። እዛ ላይ engage ታደርጋለህ። ከዛ በኋላ ደግሞ ቻናል ወደሚለው ነገር ደግሞ ይመጣል። Wider audience ጋር ልድረስ ደግሞ ብለህ ደግሞ በቻናል መልክ ቴሌግራም ላይ አሁን በአብዛኛው ቻናሎች ምናምን ነበሩ። የዛን ጊዜ information transfer እናደርግ ነበር። በቃ ምንም ነገር እንደውም እያወራን ነበር። የፊፋ ዓለም ዋንጫን በቴሌግራም ቻናል እንዘግብ ነበረ። ዝም ብለን text ምናምን እያደረግን በጽሁፍ መልክ።
ቁንጅና ውድድሩ በጣም ነው የደነቀኝ።
ቁንጅና ውድድሩ ሁሌም ነው ማነሳው ስለምወደው ነው። እንደውም የነበረ ሰው ያውቃል በእርግጠኝነት።
ምንድን ነው የምታደርገው?
አሁን ላይ በ21፣ 20፣ 19፣ 18 እድሜ ላይ ያለ ሰው ያውቀዋል፣ probably ያውቀዋል ብዬ አስባለሁ ቻናሉን ራሱ። እና የቁንጅና ውድድር እናዘጋጅ ነበረ። ምንድነው፣ አምራለሁ ብለህ የምታስብ ከሆነ፣ ያው እንደዚህ ስል ባለፈው አምራለሁ ብለህ የምታስብ ከሆነ ማለት በቃ መሳተፍ ከፈለግ ራስን ፎቶ ታነሳለህ።
ቆንጆ ነኝ ብለህ
ያለን ፎቶዎች share ታደርገናለህ። እሱን ፎቶ ቻናሉ ላይ post እናደርጋለን። ለ application fee 5 ብር ትከፍላለህ። 5 ብር ደግሞ በካርድ ነው።
ካርድ ነው የምሞላው ለአንተ መመዝገቢያ እንደማለት ነው።
አንዳንድ ሰው እንደውም ፍቆ ራሱ ፎቶ አንስቶ ይልክልን ነበረ። በሱ ራሱ ሰርተናል። እና
5 ብር፣ 10 ብር ነው ካርዱ።
የ5 ብር፣ 5 ብር ብቻ ነበር።
5 ብር ነው።
አዎ፣ ምንም እንደውም ሳንጨምር ነው account ተሸጠ በኋላ። ስለዛ በዛው ቀረ ግን
እና አንደኛ የወጣው ምንድን ነው የሚሸለመው?
ሰው አንደኛ የወጣው 50% ተደማምሮ 15 ሰው ከተወዳደረ አምስት ጊዜ 15 አድርገዋል። I think 65።
ከተላከው ካርድ ውስጥ ማለት ነው።
ከተላከው ካርድ ውስጥ ማለት ነው። 50% ኡን ለሱ፣ 50% ኡን እኔና አንድ የሆነ አብሮ የሚሰራ ልጅ ነበረ። ከዛ በኋላ ደግሞ አንድ ሌላ ማናጀር ጨመርን እና ሶስተኛ ልጅ፣ ሶስታችን እንከፋፈለዋለን። ያው
እና ቁንጅናውን የሚመርጠው ማን ነው?
ራሱ voting scale ነበረ። በድሮ ጊዜ ባይ በጣም ይታወቅ ነበር። ልክ እንደ ፌስቡክ ላይ thumbs up, thumbs down ትለዋለች አይደለም? እንደሱ።
እዛው በ vote ምናምን።
Vote እየተደረገ።
በስመ አብ። አሁን አሉ ቆንጆዎቹ የተመረጡ?
አይ፣ እኔ እንጃ። እኔ ባይ ቴሌግራም account ኤ ድሮም የነበረ ስለሆነ አለ እስካሁን ድረስ ፎቶዎቹ አሉ። እያንዳንዱ ሰው ብናወጣ የሚታወቅ ሰው ምናምን አይጠፋም።
አንተ አልተወዳደርክም?
አይ ኧረ እኔ እንጃ።
አወዳዳሪ ነኝ።
አይመስለኝም። እኔ አወዳዳሪ ነበር። በአብዛኛው ሴቶች ነበር የሚወዳደሩት የነበረው። የሴቶች ብቻ ነበር majority ው ነገር።
Okay። በጣም I know ማለት በጣም ነው የሚገርመው።
ገንዘብ ነበር ለዛ
Like እንደዛ ስምንተኛ ክፍል ምናምን ሆነ የምትጠቀምበትን ነገር እያንዳንዱ ነገር ወደ ቢዝነስ፣ ይሄ marketing mind የሚባለው ነገር ነበረ ማለት ነው።
አሁን ተመልሰህ ስታስበው ነው እንደዛ የሚመስለው እንጂ ለዛን ጊዜ ማለት እኔ እንጃ ወይ የሆነ ዶናት እገዛበታለሁ ወይ ደግሞ ካርድ ማለት ትልቅ ነገር ነበር።
አይደል?
15 ብር ካርድ፣ አሁን 15 ብር ካሸነፍን በሳምንት ውስጥ ተወዳድሮ ሰው ምናምን የተረፈው 15 ብር ለእኔ ከደረሰኝ በጣም ብዙ ብር ነው።
ዘና ብለህ ነው።
በጣም ብዙ ብር ነው። በዛን ጊዜ በጣም ብዙ ብር ነበር እና በቃ
ያንን ማሟላትህን ነበር የምታየው አንተ።
አዎ፣ እሱ ነበረ እና ለመዝናናትም ምናምን የሆነ ገንዘብ መያዙ። Eventually አንዳንድ ሰዎች እንደዚህ እያሳየኝ ቻናሎቹ ምናምን፣ ኦ እኔም እንደዚህ እንደዚህ ይሸጣለሁ፣ እስቲ ዝም ብለህ ፎቶ አንሳና ቻናሉን እስቲ manage አድርገልኝ በሚል ተጀመረ። በቃ ከዛ በኋላ ነው ይዞ ሄደው ሁሉም ነገር።
ከዛ post ማድረግ ጀመርክ እቃዎችን ምናምን።
አዎ፣ relatively አሁንም professional ዘርፍ ውስጥ ነው የገባሁት ራሱ ለመናገር ከሆነ መኪና ሽያጭ ላይ ነበር የገባሁት የነበረው እና በዛን ጊዜ ማለት ነው።
የዛኔ ማለት ነው።
እና ሄጄ ፎቶ አነሳለሁ፣ ከስር description ይጻፋል። አሁን ስታንዳርድ የሆነው ማለት ነው። ቴሌግራም ቻናል ላይ ገብተህ price check ታደርግ የለም?
እንደዛው
አሁን እንደውም እየቀረ እየመጣ ነው። ሌሎች platform ኦች እየመጡ ነው። ጂጂ ምናምን እንደዚህ እየመጣ ነው። ግን ትገባና በቃ check እንደምታደርገው እንደሱ አይነት ቻናል እንሰራ ነበር። መሸጥ ጀመረ። በቃ actual sales መምጣት ጀመረ። የዛኔ ትንሽ understanding መጣ ማለት ነው።
So ያኔ ነው የወሰንከው ማለት በቃ እኔ የመጨረሻ የሚሆነው digital marketing ላይ ነው ብለህ?
ኧረ በጭራሽ። 2020፣ ያው በፈረንጆች 2020 ነው more relatively በቃ በዚሁ ልሄድ እችላለሁ ወይ የሚለው ነገር sense እየሰጠ የመጣው ከዛን ጊዜ በኋላ ነው። ለምን እረፍት ሰጠን፣ ቤቴ ነኝ፣ ምን አደርጋለሁ?
ኮሮና ስለነበረ።
በቃ የሆነ ኦንላይን የሆነ ነገር ልስራ፣ online business የሚባለውን ነገር በቃ የዛኔ የሞከርኩት የነበረው።
ጎበዝ የሆንኩበትን ነገር check ማድረግ ጀመርኩኝ። ጎበዝ የሆንኩበትን ተጠቅሜ ለራሴ ገንዘብ እንዴት እሰራለሁ የሚለውን ማሰብ ጀመርኩ። So ምን ማድረግ ጀመረን? አሁን ለምሳሌ ልብስ ይሸጥ ነበረ፣ ቲሸርቶች፣ print on demand ይባላል። አሁንም አለ። በጣም lucrative የሆነ ቢዝነስ ነው ራሱ።
ቲሸርቶች ላይ፣ ሹራብ ላይ print ማድረግ ማለት ነው።
print ይደረጋል፣ ከዛ ይሸጣል። ውጭ ሀገር ነበረ፣ በዶላር ነበረ ማለት ነው ማገኘው።
የፈለግኩትን print እያደረኩ ነው።
እና ግን ብዙ ገንዘብ ሰርቼበት አይደለም። የሆነ ትንሽ ገንዘብ ነው። Netflix ፊልም ማያ ከፈልኩበት፣ በቃ አለቀች በዛው። እና
በቃ በተቻለ መጠን የራስን expense ለመሸፈን ትሞክራለህ።
አዎ፣ አይ ግን እንደዛ አሁን ወደኋላ ስትመለስ እና በነበርክበት ጊዜ ይለያያል በጣም። እኔ ይሄን አስቤ አይደለም፣ ዝም ብሎ ገንዘብ ገንዘብ ነው፣ በቃ ገንዘብ እንስራ የምትለው ነገር ነበር።
ቅድም ስትነግረኝ ስለ digital marketing impact ነው ብለኸኛል፣ ተጽዕኖ ነው ብለኸኛል። So digital marketing አሁን አንተ ስትሰራ ለምትሰራላቸው ድርጅቶች፣ ለግለሰቦች ምን ያህል ለውጥ ያመጣላቸዋል? የሚታይ ለውጥ ያየህበት?
Significant ትለዋለው። ምንድነው መሰለህ፣ professional services ላይ የምታውቋቸው ግለሰቦች ብዙዎቹ social media ቸው manage የምናደርገው የነበርን ወይ እኔና ጓደኛ የነበርን በቃ ብዙዎቹም ብዬ አስባለሁ። ስለዛ relatively እዛ ጋር የሰራነው ነገር አለ። ከዛ በኋላ eventually ግን አሁን በድርጅት ደግሞ ብንል ደግሞ impact ፈጥረንላቸው ብዙ ድርጅቶች አሉ። Professional የሆኑ ከ multinational ድርጅቶች ጋር ሰርተናል፣ corporate ድርጅቶች ጋር ሰርተናል እና result ያመጣል በደንብ። እኔ result አመጣ ምለው አካባቢ ላይ ያለ ሰው ማየት ከጀመረ በጣም ደስ ይለኛል። ለምሳሌ ጓደኞቼ ምናምን ነግራቸዋለሁ፣ እንትን company የኛ ነው ብዬ ከነገርኳቸው እነሱ ጋር ሲመጣላቸው "እንዴ አሮን ይሄን አይተዋል?" ብለው ይልኩልኛል። "አዎ አይቼዋለሁ፣ እኔ ነኝ የሰራሁት" ብለን
እኛ የአንተን ስራ አናየውም፣ ግን ውጤቱ ይሄ ማስታወቂያው ነው በደንብ የሚታየው ማለት ነው።
ከጀርባ ያው ባለፈውም ስል ነበር፣ የማስታወቂያ ሰራተኛ ስራ በቃ ይሄ ነው። ከጀርባ ነው ሁሌም አይደል?
Push ማድረግ ነው።
አዎ፣ ከጀርባ መግፋት ነው። ጥሩ እየሄደ ነው።
ይሄ የሽያጩስ ጉዳይ ላይ ምን ያህል impact አለው?
So ገንዘብ እንሰራለን በጣም ጥሩ ለ client። እኔ ድሮ ኮሚሽን ስራ በጣም ሰራ ነበር። ብዙ ገንዘብ ያገኘሁበት ስራ እሱ ነበር ድሮ። አሁን ላይ ብዙ አልነካካም ኮሚሽን ስራ ውስጥ፣ risk ስለሆነ ማለት ነው። ግን ገንዘብ እናመጣለን በደንብ፣ እቃ ይሸጣል፣ እቃ ይወጣል። Services ም ከሆነ lead generate ማድረግ እንችላለን። ጥሩ ጥሩ lead ኦች። እኔ ጋ ያለው ad የሚሰራ ልጅ አለ፣ አንድ ልጅ አለ። እሱ በጣም ጎበዝ ነው በዚህ ዘርፍ። So በዛ መሰረት የሆነ ያለ
አንድ ሙሉ ህንፃ real estate ሸጫለሁ ብለኸኛል።
ሽጠናል በደንብ በደንብ አድርገን።
በምን ያህል ጊዜ?
ራሱ የ8-9 ወር ፕሮጀክት ነበረ። በአጠቃላይ ግን የጀመርንበትና የጨረስንበት phase ላይ በመሀል የሆነ ያህል ጊዜ ነበር። So probably በ4 ወር ውስጥ፣ በ5 ወር ውስጥ ነው የሚሆነው።
በ5 ወር ውስጥ አንድ ሙሉ ህንፃ። ይህን ያህል ለድርጅቶች፣ ለግለሰቦች ይህን ያህል ጥቅም ከሰጠ ለሚሰራው ሰውም ጥቅም ይሰጣል ማለት ነው። ምክንያቱም ለአንተ ይከፍሉሃል ለምትሰራበት ስራ። So የ digital marketing ምን ያህል አትራፊ ነው?
ይህ capitalistic mindset ኣችን ብዙ ነገር ለውጧል። ጥሩ ነገር ነው። እኔም ነኝ እንደዛ። ግን መኖሪያን ከሰራ፣ የሚያስፈልገውን ደሞዝ እየከፈልክ እስከሆነ ድረስ፣ ለመንግስት የምታስቀምጠውን እየከፈልክ እስከሆነ ድረስ፣ ከዛ በኋላ ካተረፍክ that's business አይደል? Viable business ነው። So አትራፊ ቢዝነስ የሚባለው የዛኔ ነው። Profitable ነው። በሱ ደረጃ በደንብ profitable ነው። ግን በወር ውስጥ ሚሊዮኖች እንሰራለን፣ በምናምን ጊዜ ውስጥ እንደዚህ ትሰራለህ የሚባል አይነት ቢዝነስ አይደለም።
አሁን ብዙ ወጣቶች እያየን ነው። በዚህ ስራ ህይወታቸው እየተቀየረ ያሉ ወጣቶች ሚሊዮነር እየሆኑ እኛም ጋር ጭምር መጥተው interview ያደረኳቸው አሉ። እና ውሸት ነው ነው የምትለኝ እሱ?
በጭራሽ እኔ እንደዛ ማለት አልችልም። ግን ማለት እኔ እንጃ፣ financial statement ኡን የሚያውቁት የራሳቸውን ራሳቸው ናቸው። ስለዛ ወይ አምጥተው ካላሳዩን በስተቀር እኔ ምንም ማስረጃ
ያን ያህል ጥቅም አለው ወይ ብለህ ታስባለህ? Like ያን ያህል ህይወት መቀየር የሚችል ነው?
ይኸው እኔ በወጣትነቴ ጥሩ ገንዘብ እሰራለሁ ብዬ አስባለሁ። በደንብ ጥሩ ገንዘብ እሰራለሁ ብዬ አስባለሁ። ግን ይሄ ዘርፍ ልገባበት ቀላል ነው። የመጀመሪያ የተወሰኑ client ኦችን ማግኘት ቀላል ነው። እያደግክ ግን ማምጣት ማሳደግ ዘርፉን ራሱኑ Because አዎ፣ every month አሁን በዚህ ወር 200 ምናምን ሺህ ብር ሰራን፣ 300 ምናምን ሺህ ብር ሰራን እንበል ለምሳሌ፣ 300 ምናምን ሺህ ብር ይህን ወር ሰራ ማለት next month እሱን ትሰራለህ ማለት አይደለም።
Sustain የሚያደርግ። Of course.
ቅድምም እያወራ ነበር። Short term ስራዎች የምንወስዳቸው lucrative ናቸው። Because እንደምንም ብዬ ከብዙ ነገር ላይ አተርፋለሁ ገንዘብ። So የሆነ ነገር cost ብዬ ያሰብኩት ላይ maybe somehow 80% ኡ ብቻ ነው ያወጣ ነው፣ 20% ትርፍ አለ እዛ ጋር፣ እሱን ወስዳለሁ። እሱ ሲደማመር ጥሩ ገንዘብ ይሆናል። ግን that's only this month ወይ ደግሞ 2 ወር 3 ወር፣ ከዛ በኋላስ የሚለው ነገር ጥያቄ ውስጥ ይቀርባል። So እኔ እንደዛ እንዲታሰብ አልፈልግም። የትኛውም ቢዝነስ እንደዛ አይደለም የሚታሰበው።
Of course. ያው ጠንክረህ ከሰራህ ያዋጣል።
በመጀመሪያም እንደዛ አይደለም የሚታሰበው። አዎ።
ከሰነፍክ ደግሞ አይሆንም ነው።
እንደ የትኛውም ዘርፍ ማለት ነው።
እንደ የትኛውም ዘርፍ፣ እስቲ አሁን በዚህ ስራ ላይ የሚሰማሩ ወጣቶች በጣም በየጊዜው አሉ።
ምንም እኮ በቃ ልዩነት የለውም።
ደግሞ የምናየውም ነገር በዚህ ስራ ላይ ያሉ ወጣቶች እየተሳካላቸው ስለሆነ ሌሎችም እንደዚሁ በ mass ይመጣሉ። አንተም እንዳልከው ብዙ የሚያጓጉ ነገሮች ይመጣሉ፣ የውሸትም ቢሆን የምንም ማለት ነው።
ምንድን ነው የሚሰሩት ስህተት? በዚህ ላይ የሚሰማሩ ወጣቶች ማወቅ ያለባቸውና እንዴት ነው operate ማድረግ የሚችሉት achieve ለማድረግ ጠንክሮ ራሳቸውን ለማሳደግ?
Okay፣ በዚህ ዘርፍ ውስጥ እየተፈጠረ ያለው ችግር ትልቁ ስንፍና ስንፍና ነው። የትኛውም ዘርፍ ውስጥ ብገባ ስንፍና ትልቁ ችግራችን እንዳልኩሽ ራሴን ስጠይቅ daily አንድ ቀን ማታውን assess ባረገው፣ ዛሬ አሁን ዋልኩኝ አይደለ፣ ማታ ቁጭ ብዬ ዛሬ ቀን እንዴት ነበር ብዬ assess ባረገው የተሻለ ነገር ማድረግ የምችልበት ብቸኛው situation ስንፍናዬን ሙሉ በሙሉ መቅረፍ ብችል ኖሮ። እሱን ማስተካከል ከቻልን ብዙ ነገር ይሳከላል። ብዙ ብዙ majority ነገር ይሳከላል። አንደኛ ነገር content ኣችሁ የምታዘጋጁት ሰው ሊያየው ፈቃደኛ የሚሆን አይነት content መሆን አለበት። በተቻለ መጠን catchy የሆነ ነገር አይተኸው ወይ መሳቅ አለበት፣ የሆነ reaction መኖር አለበት። አይተኸው ማየት ብቻ ከሆነ ልክ እንደ መስማትና ማዳመጥ ይለያያል እንደሚባለው አለ አይደለ? ዝም ብለህ እየሰማ ከሆነ ጆሮ ውስጥ እየገባ ነው ዝም ብሎ። ማዳመጥ ግን እያዳመጥከው ነው፣ actual understand consume እያደረገው ነው። Consumable የሆነ ነገር ማዘጋጀት አለብህ። ስልኩን አውጥቶ አንድ ሰው ሲያይ reason ኑ ምንድን ነው? ሁለት ደቂቃ አለ። መጀመሪያ reason ኑ ኦ እንትና እንትና አዲስ ወንበር አውጥቷል፣ እንትና እንትና አዲስ show ስለለቀቀ ነው ብለህ አይደለም። እሱ ልከታተለው ብለህ አይደለም።
ዘና ለማለት ነው።
Entertain ለማድረግ ነው እየገባ ያለው አይደለም። ወይ package ን entertaining በሆነ መልክ ማቅረብ አለብህ፣ ወይም ደግሞ education ላይ focus የምታደርግ ከሆነ የኔ personal brand completely education focus ነው አይደለም። ፓኬጁን ግን ለማሳመር እንሞክራለን። በቃ ስታየው ማትጠላው ነገር
ለ entertainment የገባውም ሰው ሳይቀር አይኑ እዛ እንዲያዝ
consume አድርጎ እንዲወጣ እንሞክራለን። ለዛ ነው አንዳንድ ቪዲዮዎች ላይ ትንሽ የዳንስ ነገር እንሞክራለሁ። አንዳንድ ቪዲዮዎች ላይ የሚያስቅ ነገር እንሞክራለን በመሀል ላይ። በቃ we try something different። ለምን unless እንደዚህ ካልሆነ በስተቀር no one cares። እውነት ነው።
Wow፣ አሪፍ ጊዜ ነው ያሳለፍነው። ጥሩ ይሄ አስተማሪ የሆነ በ digital marketing ላይ መስራት ለሚፈልጉ ወጣቶች እውቀት የሰጠ ቆይታ ነው። በርታ፣ ጠንክር።
አመሰግናለሁ።
እንግዲህ በጣም አመሰግናለሁ ስለመጣ።
Thank you በጣም ጌትሽ። እኔም በጣም ደስ ብሎኛል።
በጣም ጥሩ።
Thank you.
እሺ፣ 2030ን እያያችሁ ነበር። ዛሬ ከአሮን ካሚል ጋር እዚህ ስለ digital marketing አወራን። በዚህ ዘርፍ ላይ መሰማራት የምትፈልጉ እየሰራችሁ ያላችሁ ወጣቶች አሪፍ ነገር እንዳገኛችሁ ተስፋ እናደርጋለን። 2030 አላለቀም፣ ከኛ ጋር ነው።